እንዲህ ውዶቼ ምንድን ነው ነገሩ? አልገባኝም። ይሄ ነገር serious ሆነ እንዴ? ወይኔ እንዲህ ትናንትና እንደዛ ስጨነቅ እስቲ ቆይ እውነቱን እንሰማለን እያልኩኝ ግራ ስጋባ ጭራሽ ዛሬ አመረራችሁ። ጭራሽ ሀይሚዬ ቶሎ ቶሎ አንገናኝም። አረ የማይሆነውን አንድ ቀን እንኳን ስጠፉብን ምን ያክል እንደሚከፋን እያወቃችሁ ሀይሚዬ ይሄ የተሳሳተ ነገር ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። Like share አድርጉልኝ በፈጠራችሁ። የምሬን ነው እንዴ። እኔ በጣም የተወዛገበ ስሜት ውስጥ ነው ያሉት። ማለት እኔ ቆይ ሀይሚዬ ምን አስባ ነው ማለት ምን ነካት እንዲ? ቆይ አላቅም ምን ማለት ምን አስነኳት እንዴ? በጭራሽ ሀይሚዬ ፍቅር የያዘች ተብሩኬ መሆን አለበት። ይሄንንም ይሄ ነገር ይረጋገጥልን እንዴ። አንደኛ ከኔ ጭራሽ እንድትርቅ አልፈልግም አልሽው ብሩኬን። ሁለተኛ ነገር ደግሞ ፍቅር ያዘኝ ከሌላ ሰው ነው፣ ያንን ሰው ደግሞ እንድታናግርልኝ እፈልጋለሁ አልሽው። እሺ ያንን ሰው እንዲያናግርልሽ የፈለግሽው ለምንድን ነው አልገባኝም። ሁለተኛ ነገር ደግሞ ከሌላ ሰው ፍቅር ከያዘሽ ሙሉ ለሙሉ ከብሩኬ መራቅ ያቃተሽ ለምን ነው? ለምንድን ነው? እኔ እዚህ ጋር ማለት ነው ቤተሰብ የተወዛገበብኝ ሀይሚዬ እውነቴን ነው ፍቅር ያዘሽ ተብሩኬ ነው። አንደኛ ምንድን ነው መሰላችሁ ሴትነት ይዟት አፍራ ምናምን ፈርታ ምናምን ከአንተ ነው ፍቅር የያዘኝ ለማለት ፈርታ እንጂ እውነት ተብሩኬ ውጭ ከማንንም ፍቅር አይዝሽም። እኔ መቼም ቢሆን መጥፎ ነገር አልናገርም። ስለ ብሩኬም ሆነ ስለ አንቺ መጥፎ ነገር ከአንደበቴ ሽራፊ ቃል አይወጣኝም። የፈለግሽውን ብትይ ሀይሚዬ፣ ለምን እኔ በጣም ነው የምወዳቸው፣ ሁለቱንም መለየት አልችልም። ነገር ግን ምኞታችንና ህልማችን ከበፊትም ጀምሮ አንድ እንዲሆኑልን ነው። ነገሩን ደግሞ አንድ የሚያደርጉት የሚያስተካክሉት ሊፈቱት የሚችሉት ብሩኬና ሀይሚ ናቸው። እኛ በተናገርነው፣ እኛ ባልነው፣ እኛ በወሰንነው አይደለም ሁሉም ነገር ሊሆን የሚችለው። ነገር ግን ሀይሚዬ በተሳሳተ መንገድ ነው እየተራመሽ ያለሽው። አሁንም ልታስቢበት ይገባል። ፍቅር አትያዝ አይባልም፣ ድንገት የሚመጣ ነገር ነው። ፍቅር አውሬ ነው። እኛ ሳናስበው የሚመጣ ነገር ነው። አስበነው ሳይሆን የሆነ ሳናስበው የምንገባበት ነገር ነው። ነገር ግን ሀይሚዬ አንደኛ ይሄ ገና ትምህርት ቤት የምታውቂውን ሰው መልካም ሰው ይሁን ጥሩ ሰው ይሁን ምን አይነት ሰው ይሁን ለነገ ለወደፊትሽ ይሆንሻል አይሆንሽም የሚለው ነገር እንኳን እንትን ሳትይበት ፍቅር መያዙ ከባድ ነው። እዚ ጋ አሁን more እያሳሰበው ያለው ብሩኬ አሁን ላይ በጣም እየተጎዳ ነው ያለው። እናንተ ማርያምን እናቴን እርቅልሻለሁ እኮ ነው ያላት። የምሬን ነው። እና ማውራትም አልፈልግም ራሴ ማዳመጥ እፈልጋለሁ ምናምን ነገር ነው ያለው። ሀይሚዬ ብሩኬን በዚህ ልክ ተጨንቆ ማየት አንፈልግም። አንቺም ፍቅር የያዘሽን ሰው ብትርቂው ብትርቂው ነው የሚሻለሽ። የምሬ ነው። ብሩኬን ማናገር አይጠበቅበትም። ራቂው። የሚያምርባችሁ የአንቺና የብሩኬ አንድነት ነው። እውነቴን ነው። በእናንተ መሀል ማንም ሰው እንዲገባ አንፈልግም። እና ልጅቷ የምር ፍቅር የያዛት ይመስላል። ሀይሚዬ በጣም ታክዛለች እዚህ ጋ ማለት ነው። ግን እኔ ማለት ግራ እኮ ያጋባል። ቤተሰብ ፍቅር አትያዝ አይባልም። እንደነገርኳችሁ ድንገት የሚመጣ ነገር ነው። ነገር ግን ሀይሚዬ እንዴት ቢሆን ነው እንደዚህ ሊሆን የቻለው? ማለት እንዴ አስበሽዋል እንዴ? ብሩኬ ሁሌም አጠገብሽ ነው። ብሩኬ ሁሌም ከአንቺ ጋር ነው። ብሩኬ የሚያስበው አንቺን ነው። ዛሬ ላይ አንቺን እንደሚወድሽ አንቺን እንደሚያፈቅርሽ በትክክል 100% እርግጠኛ አድርገናል። ነገር ግን የሚያፈቅርሽ ሰው አጠገብሽ እያለ ትምህርት ቤት ያየሽውን ሰው መውደድ ከባድ ነው ለእኔ ይሄ ነገር እውነት ከሆነ ማለት ነው። ነገር ግን prank ነው ብለን ትናንትና ጠብቀናል። ዛሬም ይኸው prank አይደለም። ቪዲዮን እስከ መጨረሻው አየሁኝ እኔ የምሬን ነው የምላችሁ ውዶቼ፣ በጣም ግራ የሚያጋባ ነው። ግን በዛ አጋጣሚ ሀይሜን የምትሳደቡ ማለት ነው ስርዓት ያዙ። እውነቴን ነው፣ ስርዓት ያዙ። አሁን አንድ ሁለት ሶስት አይቻለሁ comment ላይ ማለት ነው። ስርዓት ያዙ። እውነቴን ነው። ደሜን አታፍሉት። በጣም እየተናደድኩ ነው ያሉት። እንዴ ምን ሆናችሁ ነው? ነገሩ እኮ ሊፈታ ይችላል። ተረጋጉ። ወይኔ ዘንድሮ እኔማ ማበዴ እኮ ነው ቤተሰብ እግዚአብሔርን። እንዴ ተው እንጂ እሷ ፍቅር ያዛት ዛሬ እሺ ብላችሁ ነገሩን እስከ መጨረሻው ድረስ አትሄዱ። እንደ ቆይ ሀይሚ ፍቅርስ ቢይዛት ከሌላ ሰው የምትሰደብ ነች እንዲህ? ለምን የምትሳደቡት?
ወይኔ ግራ እኮ ታጋባላችሁ። ምንም ቢሆን ምንም ምንም ይምጣ ምንም ብሩኬና ሀይሚ አይለያዩም። ሀይሚዬም እኮ እንድታጣው አትፈልግም። ገባችሁ? በቃ አሌላ አላቅም። ለምን ቶሎ ቶሎ መገናኘት የለብንም እንዳለችው ይሄ ለእኔ ጥያቄ ፈጥሮብኛል። ሌላው ነገር ደግሞ ብሩኬ አሁን ላይ በጣም ተከፍቶ ነው ያለው። የሆነ የሚያሳዝን ስሜት ላይ ነው ያለው። አላቅም ሀይሚዬ፣ እኔ እንጃ አላቅም። ማለት አንቺና ብሩኬ ተለያይታችሁ ለእኔ በጣም ይከብደኛል፣ እንደኔ ማለት ነው። ይሄ የእናንተን ሀሳብ አላቅም የምር ይህ አይደለም የኛ ሀሳብ፣ ይህ አይደለም የኛ ምኞት፣ ይህ አይደለም እንደ አይደለም እንዲ አይደለም። ወይኔ ጉዴ! አንቺ እኮ አሁን ለሌላ ሰው እነዛ አሰብስበው ለሚጠብቁት ውሮ በላ እኮ አሳልፈሽ እየሰጡሽ ነው ሸበለውን። ምን ሆነሽ ነው ሀይሚዬ? ተይ እንጂ ማይሆነውን ማይሆነውን ሀይሚዬ ብዙ ነገር ብለን ይሄማ ከሆነ በጣም ያሳዝናል። እግዚአብሔርን ይሄ ከሆነ ከብዙ ውሾች አስጥለን ይሄ ከሆነማ ከባድ ነው ነገሩ። ይሄ ከሆነ ከባድ ነው ውዶቼ፣ እኔ ያበሳጫል። እና ሀይሚዬ እኔ ልወቅስሽም የሆነ ነገርም ክፉ ነገር ልናገርሽም አልችልም አንደበቴ ስለሚወድሽ። ነገር ግን አስቢበት፣ ከብሩኬ ውጭ ሌላ ሰው ማሰቡን አቁሚ። ይሄንን ያልሽውን ሰው እራቂው፣ ተራቅሽው ደግሞ ትረሸዋለሽ። እሱን ርቀሽ ብሩኬን more ማሰብ ጀምሪ። ይሄንን ነው ማለት የምፈልገው። ብሩኬ ታጠገብሽ እንዲርቅ ማለት ካጠገብሽ ጭራሽ እንድታጨው አትፈልጊም። እንደገና ደግሞ ሌላ ሰው አፈቅራለሁ አልሽ። So ታጠገብሽ እንድታጩ የሚያስብል እኛ እኮ የሚያስብልን የሚወድልን የሚወደንን የሆነ የሚያከብረንን እኔ እንጃ አንዳንድ ጊዜ ቶሎ አንቀበልም፣ ችግር አለብን። እና ሀይሚዬ የሆነ ነገር አስነክተዋታል። እኔ ይሄንን ነው የምለው አሁን ላይ እውነት ዝም ብላማ ፍቅር አይዛትም እንዴ! እንዴት ሆኖ ስሙ ውዶቼ፣ ይሄ ሰውዬ ሀይሚ ያፈቀረችው ሰውዬ ብሩክ አግኝቶ ታናገረው እሱ ይመርመርልን። እውነት ነው፣ check ይደረግልን። የሆነ እንድታፈቅረው አድርጎል ነው እንጂ ሀይሚዬ በጤንነቱ አይደለም። አዎ ይሄ ነው የተሰማኝ። ብሩኬ ያገኘው አዎ ያገኘው እና እንትን ይበል ያስመርምረው እንዴ ከአጠገቧ እንዳይደርስ አድርገው ብሩኬ እንደውም ማለት ነው ራሱ ነው አስገድዷት መሆን አለበት እንድታፈቅረው እንጂ ሀይሚዬ የሆነ እየተከዘች ነው ራሱ ፍቅር ይዞኛል ያለችው። ፍቅር ይዞኛል ብለሽ ንገሪው ብሎ እንደው አስፈራርቷትም ሊሆን ይችላል ፍቅር የያዛት እንጂ ዝም ብላ ፍቅር አይዛትም። ሀይሚዬ አንቺ ታውቂያለሽ፣ አንበሳ ነሽ። ነገር ግን ይኸውልሽ እኔ እንጃ ቃል እኮ ጠፋብኝ፣ እማወራው ራሱ እኮ ጠፋብኝ ውዶቼ፣ ግራ ተጋባሁኝ፣ እግዚአብሔርን ግራ ተጋባሁኝ። ቆይ ምን ልበለ ምን ልበልሽ ሀይሚዬ? እውነት እኔ በደፈናው የምልሽ ነገር ቢኖር የተሳሳተ መንገድ ላይ ነሽ ያለሽው። አሁን አንቺ አይንሽ ተከርኗል። ስለዚህ አይንሽን ክፈቺውና ብሩኬ ማየት ጀመሪ። ይሄንን ነው ልልሽ የምፈልገው። እንዴ የማይታስበውን እኔ አላቅም ውዶቼ፣ ይሄ አይደለም የጠበቅኩት። እኔ ይሄ አይደለም አይኔ ሀሳብ፣ ይሄ አይደለም አይኔ ህልም። የኔ ህልም ሌላ ነው። ሀይሚዬ ታይ እና ለማንኛውም ውዶቼ እኔ የራሳችሁን ሀሳብ አስተያየት ስጡበት። ስድብ ነጻ የሆነ comment። ሀይሚዬን እኔ ቤት መታችሁ ክፉ ነገር እንዳትናገሩ አደራችሁን፣ አደራችሁን። Like share አድርጉ። እውነት ግራ ተጋብቻለሁ። የሆነ የተወዛገበ ስሜት ውስጥ ነው ያሉት።